السلام عليكم ورحمة الله وبركاته። ሰላም የሀገሬ ልጆች እንዴት ናችሁ? ዛሬ ማሳየት የምፈልገው የበራድ ዳንቴል ነው። በራዱን የምናለብሰው ማለት ነው። ሻይ በምንሰራ ሰዓት እንዳይበርድብን፣ በተለይ በብርድ ሰዓት ወይም የብርድ አካባቢ የሚኖር ሰው በጣም ይጠቅማል ማለት ነው። ልክ እንደ ፌርሙስ ለብዙ ሰዓታት ሳይበርድ የማቆየት ይችላል። እና እንዴት እንደሆነ የምንሰራው የሚያስፈልገን ሁለት አይነት ክር ነው። በነጭና በጥቁር ነው እኔ መስራት የፈለግኩት። እንግዲህ እናንተ የፈለጋችሁትን ማድረግ ትችላላችሁ። መጀመሪያ የምንሰራው እቺ ቁባዓ ነው የሚባለው እዛች ላይ ያለችውን ነው የምንሰራው በጥቁር ክር ነው። ምክንያቱም ብዙ ጊዜ እጅ የሚበዛበትን አካባቢ ቀንዱን፣ የጡቱን አካባቢ ይሄን ላይ ያለውን በጥቁር ነው የማደርገው ማለት ነው። ያው እንትን ቆሻሻ የመቻል እንትን ስላለው አሁን ሰንሰለት እሰራለሁኝ አራት ማለት ነው። አራት ሰንሰለት ከሰራሁኝ በኋላ ተመልሼ ከመጀመሪያው ቦታ ላይ ቆጥረዋለሁኝ። ከዛ ክብ የሆነ ቅርጽና ትንሽዬ ክፍተት ይሰጠናል። በዛች በትንሽዬዋ ክፍተት እንሰራለን እስከምትሞላ ማለት ነው። አሁን ሶስት ሰንሰለት እሰራለሁኝ። ሁለት ሶስት ከሰራሁ በኋላ ተመልሼ ከክፍቷ ቦታ ገባና ልክ በዚህ በሰራሁት ሰንሰለት ልክ ስበዋለሁኝ። ከዛም እቋጥረዋለሁኝ ማለት ነው። አሁንም ተመልሼ እንደዛው አደርጋለሁኝ። ክቧ ያቺ መካከል ላይ ያለችው ክፍተቷ ያቺ እስከምትሞላ ድረስ በዚህ መልኩ ሰራለሁኝ ማለት ነው። ብዙ ለምሳሌ 15 20 እንደዛ አካባቢ ድረስ ክፍተቷ እስከምትሞላ፣ ከዛ ለኔ ደግሞ ክብ የሆነ ቅርጽ ይሰጠኛል። አሁን ክቧን አገኘሁኝ እቋጠራታለሁኝ ማለት ነው። ከቋጠርኳት በኋላ አሁን በዚሁ ልክ ማለት ነው፣ በዚሁ በሰራሁት ልክ አንዳንድ ስራ እየሰራሁ ሄዳለሁኝ። በየክፍት ቦታው አንድ እየሰራሁ ማለት ነው። በየክፍት ቦታው አንድ አንድ ከወደ ታች አንድ ከወደ ላይ ማለት ነው። በአንዱ ክፍት ቦታ ከወደ ላይ፣ በአንዱ ክፍት ቦታ ደግሞ ከወደ ታች እየሳብኩኝ በዚህ መልኩ አንድ ዞር እሰራለሁኝ። አልሐምዱሊላህ። አሁን በዚህ መልኩ አንድ ዙር ከገጠምኩኝ በኋላ ይችን ቅርጽ ይሰጠኛል። ከዛ እለካታለሁኝ ማለት ነው። ልክ እንደዚህ ክብ ትሆናለች። አሁን ይችን ቆባአቷን ሰርተናል ማለት ነው። አሁን ትንሽ እያሰፋን እያሰፋን ነው የምንሄደው ማለት ነው። ከዛ በኋላ እየሰፋ ስለሚሄድ በራዱ አሁን ከሁለቱ ክፍት ቦታ ሶስት እንሰራለን፣ ከአንዱ ሁለት እንሰራለን፣ ከአንደኛው አንድ ማለት ነው። እንደዛ እያደረግን ከሁለቱ ክፍት ቦታ ሶስት፣ ከሁለቱ ክፍት ቦታ ሶስት እየሰራን እንሄዳለን። መጀመሪያ ግን ይሄንን ጥቁሩን ክር ቆርጠዋለሁኝ። ምክንያቱም አሁን በነጭ ነው መስራት የምፈልገው። ጥቁር ሁለት ዙር ጥቁር፣ ሁለት ዙር ነጭ፣ ሁለት ዙር ጥቁር፣ ሁለት ዙር ነጭ እያደረግኩ ነው የምሄደው ማለት ነው። አሁን ከአንዱ ክፍት ቦታ ሁለት ሰራሁኝ። ከሁለተኛዋ ደግሞ በዛው ተሻግሬ አንድ እሰራለሁኝ ማለት ነው። አሁን ከሶስተኛዋ ክፍት ቦታ ደግሞ ሁለት እሰራለሁኝ። አሁን ከሶስተኛዋ ተነስቼ ወደ አራተኛዋ ተሻግሬ አንድ ስባለሁኝ ማለት ነው። ከአራተኛዋ ላይ አንድ አለቀ ማለት ነው። አሁን ከአምስተኛው ላይ ደግሞ ሁለት እሰራለሁ። እንዲህ እያልኩኝ እዞራለሁ ማለት ነው። አሁን አንድ ዙር ከጨረስኩ በኋላ ለካታለሁ። ልክ እንደዚህ በጣም ሳይሰፋ በጣምም ሳይጠብ ትንሽዬ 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 እንዳለ እንዲሄድ ማለት ነው። አሁን እንደዚህ ከቋጠርኩ በኋላ ቀጣውም ልክ በዚህ መልኩ ነው የሚሄደው ማለት ነው። አሁንም ከሁለቱ ክፍት ቦታ ሶስት እየሰራሁኝ፣ ከሁለቱ ክፍት ቦታ ሶስት እየሰራሁኝ ማለት ነው፣ በፊት እንዳለፈው።
አሁን ነጩን ክር ጨረስኩኝ። በጥቁሩ ጀምራለሁኝ ማለት ነው። ይሄንን ቆርጬ እለካዋለሁኝ። ከለካው በኋላ አሁን በጥቁሩ እሰራለሁኝ። ልክ እንደ በፊቱ አሁንም ከሁለቱ ክፍተት ሶስት ነው የምሰራው። ከሁለቱ ክፍተት ሶስት ነው የምሰራው። አሁን እንለካለን፣ ምክንያቱም ለቀንዱና ለጡቱ ክፍት ቦታ መተው አለብን ማለት ነው። አሁን ከቀንዱ ደርሰናል። ስለዚህ ለቀንዱ ክፍት ቦታ እንተውለታለን ማለት ነው። አሁን ይሄን አልገጥመውም፣ እመለሳለሁኝ። ጥቁር ሁለት ዙር ስራ ረኩ በጥቁሩ ክር። አሁን ነጩን አደርጋለሁ ማለት ነው። ይሄንን ቆርጬ ይቺ ክፍተቷ ለቀንዱ እንተዋታለን። አሁን ከዚህ ከጡቱ ደግሞ ገና ስላልደረስን አሁን ዝም ብለን እንሰራበታል ማለት ነው። አሁን ሶስት ሶስት እየሰራን እንሄዳለን። ሶስት ሶስት ስራ ከአንድ ቦታ ላይ ሶስት ማለት ነው እንሰራና ከዛ ሰንሰለት ሰርተን ደግሞ እንሻገራለን። አሁን ሶስት ሰራለሁ ከዚህ፣ ከዛ ሁለት ሰንሰለት ሰራለሁ። ሁለት ሰንሰለት ከሰራሁኝ በኋላ ሶስት ክፍተቶችን አልፍና ከሶስተኛው ላይ ሁለት አልፌ ከሶስተኛው ላይ ቋጥረዋለሁ ማለት ነው። አሁን ሰንሰለት ሰራለሁኝ ሁለት ሁለት ወይም ሶስት እንደምትፈልጉት ማስረዘም ማሳጠር ስለሚቻል ካለንበት እንቀጥላለን። አሁንም እንደ በፊቱ ሶስት እንሰራለን። ከሁለቱ ነው ሶስት የምንሰራው። ጠይብ ከሁለቱ ክፍተት ሶስት እንሰራለን። ከዛም ሁለት ክፍተት አልፈን ከሶስተኛው ላይ አሁንም ደግሞ እንቋጥራለን ሁለት ሰንሰለት ሰርተን።
አንድ ሁለት ክፍተት ሶስተኛው ላይ እንቋጥረዋለን። ሁለት ሰንሰለት ሰርተን አሁንም እዛው ቦታ እዛው ክፍተት ላይ ሶስት እንሰራለን። ሶስት ባንድ ሶስቱን ከሁለቱ ክፍት ቦታ ነው የምንሰራው ባንድ ላይ አያይዘን። ከዛም ሁለት ሰንሰለት ሰርተን ከሶስተኛው ላይ አሁንም ክፍት ከሶስተኛው ላይ እንቋጥራለን። እዛው ሶስት እንሰራለን። ሰንሰለት ከሰራን በኋላ ያው እየለካን መሆን አለበት፣ ምክንያቱም ከጡቱ ደርሰን ከሆነ እንዲናልፈው ማለት ነው። አሁን ግን ገና አልደረስኩም እኔ፣ ስለዚህ እቀጥላለሁ ማለት ነው ዝም ብዬ። በዚሁ ሶስት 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 እየሰራሁኝ ሙሉውን እዞራለሁኝ። የቀንዱን ክፍት ቦታ ግን አልገጥምም፣ ምክንያቱም ለቀንዱ የተተወ ነው ማለት ነው። ቀንዱ ስለደረስኩ ለጡቱ ደግሞ በቀጣይ ተውለታለሁ፣ ምክንያቱም አሁን ገና አልደረስኩም። አሁን ደረስኩኝ ከቀንዱ ማለት ነው። እቺ የቀንዱ ናት፣ አልሞላትም ማለት ነው። እመለሳለሁ በዛው የቀጣው ስመለስ ግን ለጡቷ ክፍት ቦታ እንተዋለን። አሁን እንደዚህ አልቋጥረውም፣ ምክንያቱም እመለሳለሁ የበዛው ማለት ነው። ሰንሰለት ሰርቼ ገለብጠውና ዳንቴሉን እመለሳለሁ። ተመልሼ በዛው ትክክል ያንኑ እሰራለሁ ማለት ነው። በዛው ትክክል ሶስት ሶስት ስራ እየሰራሁኝ መጀመሪያ በሰራኋቸው ሰንሰለቶች እዛች ላይ ነው የምሰራው። አሁን እቆጥረዋለሁ፣ ምክንያቱም በፊት የሰራሁትን ሶስት ሶስት ስራ እቆጥረዋለሁ ለሁለት እንዲከፍለው ማለት ነው። ምክንያቱም ከበራዱ የጫፉን መተው አለብን፣ ልክ የቀንዱን እንደተው ነው ማለት ነው። 4 5 6 7 8 9 10 11 12 13 14 15 16 17 17 ለሁለት ስናካፍለው 8 8 እና አንድ ይተርፋል ማለት ነው። የተረፈችውን አንዷን ለጡቱ እንተዋታለን ማለት ነው። በጎን 8 በጎን 8 እንሰራለን። አንዷን ለእንትኑ እንተዋል ማለት ነው። አሁን ስምንቱን ሰራሁ። ስምንቱን ከሰራሁ በኋላ በነጭ ክር ጨረስኩ፣ ይበቃኛል። ምክንያቱም ሁለት ሁለት ስለምሰራ ማለት ነው። አሁን በጥቁሩ ክር አደርጋለሁኝ፣ ቋጥረውና በጥቁሩ ሰራለሁኝ። አሁን እገለብጠዋለሁ። ከገለበጥኩት በኋላ በዛው ልክ እንደ በፊቱ ያንኑ ስምንቱን እሰራለሁ ማለት ነው። በፊት የሰራሁትን ስምንቱን አሁንም እሰራዋለሁኝ። በዛው መልኩ ታች እስከምደርስ በራዱን የምንፈልገው ቦታ እስከሚያለብስልን ድረስ እንደዚሁ እየተመላለስኩ እየተመላለስኩ እየገለበጥኩ እየገለበጥኩኝ ክር እየቀያየርኩኝ እሰራለሁ ማለት ነው። አሁን በአንድ ጎን ያለውን ጨረስኩኝ። ከዛም እለካዋለሁኝ። ከለካሁ በኋላ ልክ ነው በቃ። አሁንም በዚህኛው በኩል ያለውን ልክ ያንን አስመስዬ እሰራለሁ ማለት ነው። የቀንዱንና የጡቱን ቦታ ክፍተቱን እያለፍኩኝ ነው ባይሆን ጠይብ። አሁን ይችን አንዷን ለጡቱ ተዋታለሁ። ከዛ ያንኛውን ስምንቱን እሰራለሁ ማለት ነው። በስከ ጎን ያለውን አሁን በሁለቱም ጎን ከሰራሁኝ በኋላ ለካዋለሁኝ። ሁለቱንም እኩል አድርጌ ሰርቻለሁ። አሁን ትክክል መጥቶልኛል ማለት ነው። እታች ያሉትን እቋጥራቸዋለሁኝ። በሰንሰለት እየሰራሁኝ በሰንሰለት እቋጥራለሁ። ከቋጠርኩ በኋላ ደግሞ ለጡቱና ለቀንዱ የሚሆን እሰራለታለሁ ማለት ነው። አሁን ለመቋጠር ነው። እንደዚህ አምስት ሰንሰለት እሰራለሁኝ። ደጋግሜ ከዛኛው ጋር ካገናኘሁ በኋላ አሁንም ደጋግሜ ይህንኑ እሰራለሁ ቢያንስ 3 ጊዜ ማለት ነው። ምክንያቱም እንዳይቆረጥ ጠንካራ እንዲሆን።
አሁን ከቋጠርኩ በኋላ በዛው ወደ ላይ ለጡቱ እንዲጠብ ማለት ነው። አንዳንድ ስራ ሰራበታለሁኝ እንዲጠብልኝ በቃ ክፍት ቦታ እየፈለግኩኝ አሾልካለሁኝ። አንድ ሰራለሁኝ። አሁንም እንደዛው ከላይ ምንም አይነት ሰንሰለት ሳልሰራ፣ ምክንያቱም እንዲጠብ ነው የምፈልገው እንጂ እንዲሰፋ አይደለም። በየክፍተት ክፍተት እየፈለግኩኝ አንዳንድ አወጣለሁኝ። ከዛም ዙሪያውን እስከመጨረስ ድረስ ሁለት ዙር እሰራለሁኝ ዙሪያውን ማለት ነው። ይጠብልኛል። አሁን ሙሉውን እንገጥመዋለን ማለት ነው። በቀንዱም በኩል ያለውን በዛው ልክ እናሳድገዋለን። በስከዛኛ ያለውን ሁለት ብቻ አድርገን በዚህኛው ግን ሶስት እናደርጋለን ማለት ነው በስከ ቀንዱ፣ ምክንያቱም ረዘም ያለ ስለሆነ ለመያዝም እንዲያመቸን። ከሶስት ዙር ከሰራን በኋላ ጥቁሩን ክር ቆርጠን በሚያብረቀርቀው ክር እናስረዋለን ማለት ነው። ይህንን አሁን እቋጥረውና ቆርጠዋለሁኝ። ይሄ በሚያብረቀርቀው ክር ነው የምሰራው። አሁን ማያያዝ ነው በቃ ልክ እንደ በመርፌ እንደሚሰፋ በቀጭን ኪሮሽ ማያያዝ።
ይችንም በስከ ጡቱ በኩል ያለውንም ልክ በዚሁ በሚያብረቀርቀው ክር አንዴ እንዞርባታለን ማለት ነው። ከላይ እንደገና ቆባ የምትባለውን ይቺ መያዣዋንም እሷንም ልክ እንደዛው አድርገን እንሰራታለን። በዚህ ልክ ያኔ ለማሳመር ያህል ነው እንጂ ምንም ጥቅም የላትም፣ ማሳመር ብቻ ነው። በዚህ መልኩ እንሰራለን። አሁን ጨረስኩኝ። ልክ እንደ እዛኛው አይነት ማለት ነው። ተመሳሳይ ነው ሁለቱም፣ በምንም አይለያይም። ይሄን ይመስላል ማለት ነው። ቀላልና ደስ የሚል ነው። ከዛ ላይ እንደገና ጥቅምም አለው ማለት ነው። ለውበት ብቻ ሳይሆን ጥቅምም አለው። ሻያችን እንዳይበርድ በጣም ያስፈልጋል።